ይስጥልን የአማራ ሚዲያ ማዕከል ቤተሰቦች እንዲሁም አድማጮች፣ ዛሬ የምናቀርብላችሁ በቀን 22 ህዳር 2017 ዓ.ም በመዝገብ ቁጥር 016/2017 ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአደረጃጀቶች ውጪ ለሆናችሁ አካላት፣ በየቀኑ በአገዛዙ ለምትታፈሱ የአማራ ወጣቶች፣ ጉዳዩ አንድ ሆነን በጋራ ስለመታገል። እንደተለመደው የአማራ ሚዲያ ማዕከል ቻናልን በማጋራት like ና share ማድረግ እንዳይረሱ፣ subscribe በማድረግም ቤተሰብ ይሁኑ። በእውነትና ስለ እውነት ብቻ ስለሚቀርበው ፕሮግራማችን አስተያየቶ አይለየን። የአማራ ሕዝብ ሀገር ሰርቶ እንዳላስረከበ፣ ፊደል ቀርጾ እንዳላስተማረ፣ ዘመን ተሻጋሪ ቅርሶችን ሰርቶ እንዳላበረከተ፣ ሕግ አውጥቶ ለሕግ ተገዢ መሆንን አርአያ ሆኖ ለዓለም መሰረት እንዳልጣለ በሀገሩ ላይ ስደተኛ ከተደረገ ሰነባብቷል። ወርቅ ላበደረ ጠጠር እንደሚሉት በሰራት ሀገሩ ላይ እንዳይኖር የህልውና አደጋ ተጋርጦበት አረመኔያዊ የዘር ፍጅት፣ መፈናቀልና ከፖለቲካ መገለል ስርዓታዊ በሆነ መንገድ መዋቅር ተዘርግቶለት በገዛ ሀገሩ ባይተዋር ከሆነ ከ5 አስርታት ዓመታት በላይ ማስቆጠሩ በሀገር ውስጥ ይቅርና በውጭው ዓለም ለሚኖሩ ሰብአዊ ፍጥረቶች የአደባባይ ሚስጥር መሆኑ እሙን ነው። በዓለም ታሪክ በጅምላ ተጨፍጭፎ በግሬደር የተቀበረ፣ በመኖሪያ ቤቱ ውስጥ የተቃጠለ፣ በላዩ ላይ ቤቱ ፈርሶበት ተቅበዝባዥ የተደረገ፣ እንደ ሰው ያልተቆጠረ እንደ አማራ ማን አለ? ለአማራ ሕዝብ የምድር ሲኦል የሆኑበት ራሱ ያለማቸው አካባቢዎች እነ ደራ፣ አዲስ አበባ፣ አጣዬ፣ አርባጉጉ፣ በደኖ፣ ጭና፣ ማይካድራ፣ መተከል፣ ራያ፣ ወልቃይት፣ ወለጋ፣ ሌሎችም በሰው መሰል አውሬዎች ኢሰብአዊ ድርጊት ሲፈጸሙበት ቆይቷል፣ እየተፈጸመበትም ይገኛል። ነገር ግን በዚህ በእኛ ትውልድ እንደዚህ አይነት አረመኔያዊ ድርጊቶች መቆም አለባቸው ብለን እንደ አባቶቻችን ነፍጥ አንስተን ወራሪውን ስርዓት መፋለም ከጀመርን 2 ዓመት ሊሞላው ጥቂት ወራቶች ብቻ ይቀሩታል። ከሚያዝያ 03/2015 ዓ.ም ጀምሮ የአማራ ሕዝብ በደብረ ብርሃን በሰላማዊ መንገድ ጥያቄዎችን ሲጠይቅ በተቃራኒው ራሱን ዝቅ አድርጎ የአንድ ስርዓት ወንበር አስጠባቂ ወራሪ ሰራዊት በሰላማዊ መንገድ ጥያቄ የጠየቀውን ጨዋ ማህበረሰብ ላይ ተኩስ በመክፈት ለማፈንና ለማሸማቀቅ ሲሞክር ከአብራኩ በወጡ ጠንካራ ልጆቹ መብረቃዊ ጥቃት ተመክቶ ለመጀመሪያ ጊዜ የፋኖን ክንድ መቅመሱ የሚታወቅ ነው። ከዚያን ጊዜ ጀምሮ በተለያዩ ቦታዎች 5ም 50ም 500ም 5000ም እና ከዛም በላይ ሆነን የወራሪውን ስርዓት ወንበር ጠባቂ መውጫ መግቢያ እያሳጣ ነው። ዛሬ ሙሉ የአማራ ሕዝብ ወይም ሚሊዮኖች ሆነን አሽመድምደነው ጉሮሮው ላይ የቆምንበት አገዛዝ በምድር ሲያቅተው በአየር ንጹሐንን እየገደለ ንብረታቸውን እያወደመ በቀን ስራ የተሰማሩ በመኖሪያቸው ያሉ ታዳጊዎችን፣ አዛውንቶችን እያፈሰ የእሳት ራት ሊያደርጋቸው ቅዠት ውስጥ ሆኖ እየተጣጣረ ይገኛል። አሁን ላይ ህዝባችንን ከማንኛውም ጥቃት እየጠበቅንና እያስተዳደርን እንገኛለን። ነገር ግን የፖለቲካ ጥቅማቸውን ለማርካት የተገፋውን የአማራ ህዝብ የህልውና ተጋድሎ እንደ መሸሸጊያ በመጠቀም ከአንድ አብራክ የወጡ ወንድማማቾች አንድ ላይ እንዳይታገሉ የትግል እንቅፋት ከሆኑበት አንድ ዓመት ሞልቶታል። በአማራ ህዝብ የህልውና ትግል ላይ መቀለድ የፖለቲካ ቁማር መጫወት እንደማይቻል ግንባር ቀደም ሆኖ ነገሮችን ቀድሞ በመረዳት ትግሉ እንዳይጠለፍ የአማራ ፋኖ ሸዋ እዝ አበክሮ ሲሰራ ቆይቷል። ከእናንተ በላይ ለኛ፣ ከኛ በላይ ለእናንተ ደራሽና ተቆርቋሪ እንደሌለ እየታወቀም ወንድም በወንድሙ ላይ እንዲተኩስ ቀን ጭምር ተቆርጦ እንድንጠፋፋ ተደርጓል። አንድ መሪ ድርጅት ትግሉ ይዞ እንዳይወጣና የህዝባችንን ጥያቄ እንዳንመልስ የበግ ለምድ በመልበስ የተኩላነት ተግባራቸውንም አሁንም እየተገበሩ ይገኛሉ። ይሁን እንጂ የፖለቲካ ሴራቸውና ፍላጎታቸውን ከእናንተ በተሻለ ዛሬ ላይ በመረዳት ከአራቱም የአማራ አጽመ ርዕስት ላይ ያሉ አርበኞች፣ የትግሉ አባቶችና የበላይ ጠባቂዎች እውነቱን ለህዝባችን ይፋ እያደረጉ ይገኛሉ። ስለዚህ የአማራ የህልውና ተጋድሎ ውስጥ ያላችሁ የአማራ ህዝብ የስስት ልጆች ሆይ፣ ስትሄድ ያደናቀፈህ ድንጋይ ስትመለስ ከመታህ እንዳሉ አበው እንዳይሆን አንድ ላይ የምንሰባስብበት፣ የአማራ ጠላትን ነቅለን የምንጥልበት ጊዜ ስለሆነ የአማራ ፋኖ ሸዋ እዝ መደበኛ ሁለተኛ ጉባኤውን ሲያደርግ በአማራ ግዛት ሸዋ ክፍለ ሀገር ላይ ያላችሁ ውድ ሕይወታችሁን የማይተካ አካላችሁን ለተከበረው የአማራ ሕዝብ መስዋዕት እየሆናችሁ ያላችሁ ተለያይተን መሄድ የሕዝባችንን መከራ የሚያረዝም ስለሆነ፣ አንደኛ ከየትኛውም የፋኖ አደረጃጀት ውጪ የሆናችሁ በሸዋ ውድ ሕይወታችሁን እየሰጣችሁ ያላችሁ አመራሮችና አባላት የአማራ ሕዝብ ጥያቄ ያለ ጠንካራ አቋም ሊመለስ እንደማይችል ከግንዛቤ አስገብታችሁ በጋራ እንድንቆም። ሁለተኛ፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ ያላችሁ አባሎችም ይሁን አመራሮች በጋራ አንድ ሆነን የሕዝባችንን ቀንደኛ ጠላት ለማስወገድ አንድነታችን ኃይላችን ነውና በአንድ ቤት ውስጥ ተሰባስበን እንደ ወንድማማች እየተመካከርን የሕዝባችንን የመከራ ቀንበር እንድናስወግድለት እያልኩኝ ወንድማዊ ጥሪ አቀርባለሁ። ሶስተኛ፣ በየቦታው የምትታፈሱ የአማራ ወጣቶች፣ በከተማ ሰርታችሁ መብላት የተከለከላችሁ የአማራ ፋኖን እንደ ደጀን እንድትጠለሉበትና እንድትታገሉ የወራሪው ስርዓት የእሳት ራት እንዳትሆኑ ስል በትህትና እገልጻለሁ። ክብር ለተሰዉት፣ ድል ለአማራ ሕዝብ። የአማራ ፋኖ ሸዋ እዝ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ፣ ህዳር ወር 2017 ዓመተ ምህረት።